እንግሊዛዊው ጆን ቤልና ያልተሰሙ የአፄ ቴዎድሮስ ታሪኮች። ኢትዮጵያዊው ሊቅና ጸሐፊ መምህር ማርዬ ልጅ ካሳ ቴዎድሮስ ከመባላቸው በፊት ባጎታቸው በደጃች ክንፉ ቤት አብረው እንዳደጉና እንደተማሩ ይገልጻል። ልጅ ካሳን ወይዘሮ መነን ወይንም የራስ አሊ እናት የቋራ ገዥ አድርገው ሲሾሟቸው ቆላ በመዝመት አረቦቹን እየገደሉ ይመጡ እንደነበር ሌሎችም የታሪክ ድርሳናት ያስረዳሉ። በተመሳሳይ ካሳ ከ20 ሺህ በላይ ወታደር በመምራት ገዳሪፍ ዘምተው ከቱርክ እግረኛ ጦር ጋር ተዋግተው መቁሰላቸውንና የቱርክ ወታደሮችን ድል ሲያደርጉ ባይኑ ማየቱን መምህር ማርዬ ያወሳል። እንደምን ቆይታችኋል ክቡራን አድማጮቼ፣ ቶማይ መኮንን ነኝ። በቶማይ መኮንን ቲዩብ እየገባችሁ አዳዲስ ታሪኮችን መስማት ትችላላችሁ። Subscribe፣ share፣ comment፣ like እንዳይረሳ። ማርዬ በካሳና በራስ አሊ መካከል ጦርነት ሲደረግ ጆን ቤል በሰይፍ አጥራ ማርያም እንደተደበቀና ከዚያ በፊት የራስ አሊን ደካማ ጎን እየሰለለ ለቴዎድሮስ ሲያስተላልፍ መቆየቱን ጽፏል። ቤል መረጃ ቢሰጥም ልጅ ካሳም ሊያሳስተኝ ነው ብለው በመስጋት ቤል የሚለውን መረጃ ሐሰት ነው የሚል ጥርጣሬ ነበራቸው። ነገር ግን ከባለቤታቸው ወይዘሮ ምንትዋብ ከቤል የሚቀርበውን ሁሉ እየመረመሩ ለባላቸው በማቅረብ በመረጃው እንዲጠቀሙበት አድርገዋል። ሊቁ መምህር ማርዬም የአፄ ቴዎድሮስ ዘመድ ጋረድ ከቴዎድሮስ ተለይቶ ሸፍቷል። እዚህም የበቃው ቴዎድሮስ የቤልን ምክር በመስማት የኢትዮጵያን ሕዝብ ሲያስጨንቁ በማየቱ ነው። ይህንን ሌባ ፈረንጅ ከፊት ዘወር ብታደርግ ኢትዮጵያን እስከ ልጅ ልጅህ ማስተዳደር ትችል ነበር ብሎ ሲመክራቸው ቴዎድሮስ መቆጣታቸውን የመምህር ማርዬ መጽሐፍ ይተነትናል። ጋረድም ጎሴ ለባሹ ሸማ ደግዳጊው ፈረንጅ ከኔና ከኢትዮጵያ ሕዝብ ከበለጠብህ እኔ በዶማ ቆፍሬ የዕለት እንጀራዬን ስለማላጣ ፍቀድልኝ ልሂድ ብሎ ቴዎድሮስን ጠየቀ። ቴዎድሮስም ግንባራቸውን ኮስተር አድርገው ከኔ ጋር ከመኖር መቆፈር ከበለጠብህ ከዝንጀሮ ጋር አብረህ ኑር የሚል መልስ ሰጡት። ጋረድም በዚህ ብስጭት ወደ ሽፍትነት ሊገባ በቅቷል ይላል መምህር ማርዬ። በ1852 ዓ.ም ፕላውዲን ከቴዎድሮስ ጠፍቶ ወደ አገሩ ሲሄድ ጋረድ አግኝቶት ነበር። በሁለቱ መካከል ቂምም ሆነ ጥላቻ ያልነበረ በመሆኑ ቤልን ከቴዎድሮስ ፊት ለማጥፋት ስለምፈልግ ታምሜያለሁና ድረስልኝ በማለት ለቤል መልእክት እንዲልክበት ጋረድ ጠየቀው። እሱም ይህን መልእክት ይዞ የሚሄድ ሰው አላገኝም በማለቱ አንተም ሆንክ ቤል አንድ ናችሁ ብሎ ፕላውዲንን ገደለው ሲል በ1845 ዓ.ም ጉራምባ ላይ የአፄ ቴዎድሮስና የራስ አሊ ፍልሚያ ፍጻሜ ያገኘው በቴዎድሮስ አሸናፊነት ነበር። በዚህ ጦርነት ቤል ሰይፈ አጥራ ማርያም ቤተክርስቲያን ባለው የባህታዊ ወንድሙ መቀመጫ መቃብር ቤት ውስጥ ተደብቆ ከመቀመጥ በቀር በውጊያው አልተሳተፈም። በዚህ ጦርነት የጎጃሙ ጎሹ ዘውዴ መሞታቸውን ታሪክ ይዘግባል። ቤል ከዚህ ጦርነት በኋላም የራስ አሊ አሽከር ብሆንም የቴዎድሮስ አገዛዝን መርጬ በጦርነቱ አልተካፈልኩም በማለት ይቅርታ ጠይቆ ወደ ቴዎድሮስ ገባ። ቀስ በቀስ በየጊዜው የሚለዋወጡን የቴዎድሮስን ጠባይ ለመቆጣጠር ጊዜ አልፈጀበትም። የኢትዮጵያን ሕዝብ ለመግዛት ካስፈለገው ጨካኝ መሆን አለቦ። ታላቁ እስክንድር በዓለም ሲደነቅ የኖረው በጭካኔ የብዙ ነገስታትን አገር በማስገበሩ መሆኑ መዘንጋት አይገባም። ለስላሳ መሆን ከመደፈር በቀር ሌላ ጥቅም የለውም የሚል ምክር ጠዋትና ማታ ለቴዎድሮስ መጋት ጀመረ። ቤል የቴዎድሮስን ዓላማ ቀደም አድርጎ ስለተረዳ ከአንደበቱ የሚመነጨው ሐሳብ ከቴዎድሮስ ተፈጥሮና ፍላጎት ጋር አንድ ሆነ። በዚህ ተንኮሉ ሳይውል ሳያድር የሊቀ መኳስነት ማዕረግ አገኘ። ሊቀ መኳስ ቤል በውጊያ ቦታዎች አብሮ እየተጓዘ የኢትዮጵያን ሕዝብ ለሞት ዳረገው። ጋረድ ለኢትዮጵያ ሕዝብ ጥፋት፣ ለጎንደር መቃጠል በመቆርቆር የስጋ ዘመዱን ቴዎድሮስን ከድቶ ከተቃራኒ ኃይል ጋር ተሰልፏል። ለዚህም የበቃው ስልጣን ፍለጋ ሳይሆን ለምን የፈረንጅ ምክር ተቀባይ ሆንክ በማለት ነው። እንግሊዞቹም ወደ ኢትዮጵያ ሲመጡ ቤልን ሳያገኙና ሳያነጋግሩ ወደ ቴዎድሮስ አይቀርቡም። ይህንን የሚያደርጉት ለቴዎድሮስ ከጠባያቸው ጋር የሚስማማ ነገር ለማቅረብና ለኢትዮጵያ ማጥፊያ የሚሆነውን ነገር መልካም አስመስለው ለመጋት ነው ይላል የማርዬ መጽሐፍ። ለቴዎድሮስ ሞትና ለኢትዮጵያ ሕዝብ እልቂት ዋናው ቤል ነው በማለትም ያብራራል። የቴዎድሮስ ጠባይ ጎንደርን ካቃጠሉ በኋላም ከቀድሞው የበለጠ በመለዋወጡ ብዙ ምስጢር የሚያውቀው ጓሉ ከድቷቸዋል። በአፄ ቴዎድሮስ ዘመነ መንግስት በትንሹ ራስ አሊ ዘመን መጀመሪያ ላይ ወደ ኢትዮጵያ ለስለላ ተግባር ገብተው ከነበሩት እንግሊዛውያን ዋና ዋናዎቹ ይኸው መጽሐፍ ሲጠቅስ ጆን ቤል፣ ካፒቴን ካሜሮን፣ ራሳም፣ ፕላውዲንና ግብፃዊው አቡነ ቄርሎስ እንደሆኑ ያመላክታል። ግብፃዊው አቡነ ቄርሎስ ቴዎድሮስ በነገሰ በሶስተኛው ዓመት በ1850 ዓመተ ምህረት ወደ ኢትዮጵያ እንደገቡ በሶስተኛው ወር የግብፅ ገዥ ከነበረው ሰይድ ፓሻ ጋር መላላክም እንደጀመሩ ታሪክ ያወሳል። አጼ ቴዎድሮስም መርሻ አባ በለው በሚባለው ዘበኛ አማካኝነት ሚስጥሩን በመስማታቸው በመጡበት አኳኋን ወደ አገራቸው አባረዋቸዋል። ከዚህ በኋላ የግብፅ መሪም ባገኘው መጠነኛ የስለላ መረጃ ላይ ተመስርቶ በኢትዮጵያ ላይ ወረራ ለማድረግ ሞክሮ በአጼ ዮሐንስ ጥረት ሳይሳካለት ቀርቷል። አጼ ቴዎድሮስ በሕዝቡ ዘንድ ከፍተኛ ተቀባይነት ካላቸው ቀሳውስትና ካህናት ጋር በየጊዜው ቅራኔ ውስጥ ይገቡ ነበር። ሰፊ ቅራኔ ውስጥ ከከተታቸው መካከል በጎንደር ከተማና ነዋሪ ላይ የፈጸሙት ጥፋት ነው። ንጉሠ ነገሥት ቴዎድሮስ ሊቃውንቱን በእሳት ማጋየት ሳይበቃቸው በእልልታ የተቀበሏቸውን ሴቶች እንዲሰበሰቡ አዘዙ። አርበኞቹ ያመለጡት የእናንተን እልልታ በመስማት ስለሆነ መቃጠል አለባችሁ በማለት እንዲቃጠሉ ትእዛዝ ሰጥተው ከሚቃጠለው ቤት ከነሕይወታቸው ጣሏቸው። አጼ ቴዎድሮስ በጎንደር ከተማና በሕዝቡ ላይ ታላቅ በደል ፈጽመው ወደ ደብረ ታቦር ሲመለሱ የጋፋት ሕዝብ በችቦ መብራትና በእልልታ ተቀበላቸው። በጎንደር ከተማ መቃጠልና የሕዝብ እልቂት የተቆጨው በቦታው ሆኖ በዓይኑ የተመለከተው መምህር ማርዬ ዓይን ያላየው የለም በሚለው ጽሑፉ በጎንደር ብዙ ሊቃውንት ራሳቸውን አክብረው ነገስታቱንም ሲያከብሩ ሲያስከብሩ ተመልክቻለሁ። የጎንደር ምሁራን ብዙ ሕግ አውጥተው ሕዝቡን ከመንግስት ጋር አስተባብረው ሲኖሩም አውቃለሁ። በጎንደር ቤተ መንግስት ብዙ የውጭ ሀገር ሰዎች እየመጡ አድንቀውና ተገርመው ስርዓቱን፣ የቤቱን አቀማመጥ፣ የዶሮ ማርቢያውን፣ የመዋኛውን፣ የጥምቀተ ባህሩን አሰራር አድንቀው መርቀው አልፈውባታል። ከዚህ በኋላ ቴዎድሮስ ከውስጥም ከውጭም ከባድ ጠላት በዛባቸው። ከዚህ በኋላ ቴዎድሮስ ከውስጥም ከውጭም ከሊቃውንቱም ጭምር ከፍተኛ የሆነ ሴራ ይሰራባቸው ነበር። በአፄ ቴዎድሮስ ላይ አንዳንድ ሴራ ሰርተዋል ተብለው ከሚታሙት ሊቃውንት መካከል አባ ገብረሐና ዘፎገራ፣ አለቃ ዘነብ፣ አለቃ ፈንቴ፣ ሌሎችም እንደነበሩ ታሪክ ይናገራል። በሌላ በኩል ቴዎድሮስ ጨካኝ መሪ ናቸው የሚሉ ሲኖሩ፣ ሌሎቹ ደግሞ በተለይም ደግሞ የውጭ ሀገር ጸሐፍት የአፍሪካ መልሶ መወለድ ምልክት ወይንም Reincarnation of Africa ይሏቸዋል። አፄ ቴዎድሮስ የቋራው ካሳ አንድ ለእናቱን። የመምህር ማርዬ መጽሐፍ ዓይን ያላየው የለም በግዕዝ ቋንቋ የተጻፈ ደላንታም ጉድባ ጊዮርጊስ አእምሮ ንጉሴ እንደጻፈው ቶማይ መኮንን እንዲህ እንዳነበበው።